ሰላም ጤና ይስጥልኝ። እንኳን ወደ ይህን ነገር በደህና መጡ። በዛሬ ርዕሳችን ፍቅረኛሽ ጥፍት እያለ ከርሞ ተመልሶ የሚመጣበትን አምስት ተያያዥነት ያላቸው ምክንያቶችን እናነሳለን። አንደኛ፣ ከአንቺ ሌላ ተጨማሪ ፍቅረኛ ወይም ፍቅረኞች አሉት ማለት ነው። ከአንቺ ጋር በሚገናኝ ሰሞን እሷ ላይ ጥፍት እንደሚልባት፣ ከእርሷ ጋር የጠበቀ ግንኙነቱ ሲገባ ደግሞ አንቺ ላይ ይጠፋብሻል። ከርሞ ደግሞ ነገሮች ሲረጋጉ ወይም ወደዛ ገደማ ቀዝቀዝ ሲል ወደ አንቺ ዞር ይላል ማለት ነው። በአንድ ጊዜ ከተለያዩ ሰዎች ጋር ሆኖ ለሁሉም በቂ ጊዜ መስጠት ስለማይቻል ለአንዷ ሲገኝ ሌላዋ ጋር ይጠፋል እንደማለት ነው። ሌላ ሁለተኛ ምክንያት ግንኙነታችሁ ወደ ቁም ነገር ወይም ወደ ትዳር እንዲያመራ አይፈልግም ማለት ነው። ከፍቅረኛሽ ጋር በተለይ የበለጠ እየተቀራረባችሁና ልብ ለልብ መገናኘት ስትጀምሩ ድንገት ጥፍት ሊል ይችላል። ለዚህ ምክንያቱ ፍቅረኛሽ በትዳር ታስሮ ለመቀመጥ ወይም የላጤነት ሕይወቱንና ነጻነቱን ለማጣት ዝግጁ አይደለም ማለት ነው። ሌላ ሶስተኛ ተመሳሳይ ምክንያት ትዳር ይፈራል። ይሄ ከሁለተኛው ምክንያት ጋር የተያያዘ ነው። ምክንያቱም ማናችንም ብንሆን በሕይወታችን ውስጥ እንደ ትዳር ያለ መሰረታዊ የሆነ ውሳኔ ስንወስን በተወሰነ ደረጃ ጭንቀትና ፍርሃት ሊሰማን ይችላል። ነገር ግን ለዛ ሰው ያለን ፍቅር ከፍርሃታችን በልጦ ትዳርን እንድንመርጥ ሊያስወስንን ይችላል። ፍቅረኛሽ ግን ይህንን ፍርሃቱን ተቋቁሞ ወደ ቁም ነገር ለማምራት የሚችል ካልሆነ ጥፍት በማለት ጊዜ ለመግዛት ይሞክራል ማለት ነው። ሌላ አራተኛ ምክንያት በስራ ተወጥሮ ላንቺ የሚሰጠው ጊዜ አጥሮት ሊሆን ይችላል። አምስተኛ ምክንያት ላንቺ ያለው ፍቅር ያን ያህል የሚባል አይደለም። ይህ ምክንያት ከዚህ በፊት ከጠቀስኳቸው ምክንያቶች ጋር የተያያዘ ሲሆን የሁሉ ምክንያቶች ማጠቃለያም ሆኖ ሊታይ ይችላል። ስለ አንቺ የሚሰማው ስሜት ከስራውም ጊዜ አመቻችቶ፣ ፍርሃቱን ተቋቁሞ፣ ቸልተኝነቱን አስትቶ ወደ ቁም ነገር እንዲያመራ ሊያደርገው ካልቻለ በቂ ፍቅር የለውም በሚል መደምደም ይቻላል። ምክንያቱም እንደምናየው ከሆነ ወንዶች ብን ብለው ያፈቀሩ ጊዜ የወደዷትን ሴት ለማግባትም ሆነ ብቅ ጥልቅ ሳይሉ በቋሚነት አብረዋት ለመሆን የ3 ወር ጊዜም አይፈጅባቸውም። መልካም ቀን።